ሰላም ሰላም፣ እንዴት ናችሁ? ውድ የብርሃን ስኩል ቤተሰቦች፣ እንኳን ወደ ብርሃን ስኩል በሰላም መጣችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህ አዲስ ዓመት መልካም ነገር የሚዘራበት፣ መልካም ነገር የሚታጨድበት፣ ሰው ሰርቶ የሚበላበት፣ የብዙዎች እንባ የሚታበስበት፣ ከቤተሰብ የተለያዩ ሰዎች ወደ ቤተሰቦቻቸው በሰላም የሚመለሱበት፣ ከቤተሰቦቻቸው የሚቦርቁበት፣ የሚስቁበት፣ የሚያሽካኩበት ያደርግልን ዘንድ ምኞቴ ከልብ ነው። አሁንም መልካም በዓል ይሆንላችሁ እላለሁ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ከሆናችሁ ደግሞ like እንዲሁም share ማድረግ እንዳይረሳ። ዛሬም እንደተለመደው የአማርኛ ትምህርታችንን በክፍል 8 ይዘን መጥተናል። አብራችሁን ቆዩ። እንግዲህ ቤተሰቦቼ ዛሬ ደግሞ አማርኛ ፊደል አጻጻፍ ክፍል 8 ነው ይዤላችሁ የመጣሁት። በክፍል 8 እንግዲህ እነዚህን ሶስት የሚደርሱ ፊደላት እንዴት እንደምንጽፍና እንዴት እንደምናነብ እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like እንዲሁም share በማድረግ አጋርነታችሁ አይለየን። በውስጥ መስመር መማር የምትፈልጉ ካላችሁ ደግሞ እዚህ ጋር ስልክ እናስቀምጥላችኋለን፣ ወይም bio ላይ ስልኮች ወይም ደግሞ link አለ፣ የቴሌግራም link፣ እሱ ጋር ገብታችሁ ማናገር ትችላላችሁ። በምናስቀምጥላችሁ ስልክ ደግሞ በዋትሳፕ፣ በኢሞ፣ በቴሌግራም አናግራችሁ በፈለጋችሁት platform መማር ትችላላችሁ። ገ ጠና ጨ፣ ገ ጠና ጨ ነው ይዤላችሁ የመጣሁት። ጠና ጨ ተመሳሳይነት አላቸው። ለምን ካላችሁኝ ይሄ ቀለበት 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 ያለውን ነገር ካጠፋሁት ምንድነው የሚሰጠኝ? ይሄኛውን ጠ ነው የሚሰጠኝ። ልብ በሉ። ገ ጠ ጨ። ይሄን እንዴት አድርገህ ጻፍከው? መጀመሪያ እንዴት እንጻፍ ካላችሁኝ ልብ በሉ። ገን ለመጻፍ ገ ይሄው ይሄው እንደዚህ ነው የምትጽፉት። ጠን ለመጻፍ ደግሞ ጠ ይሄው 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 ይሄን እንደዚህ ካያያዝኩት ጠ ይሆናል፣ ጠ ይሆናል። ጨ ካላችሁኝ ደግሞ እንደዚህ አደርጋለሁ። ይሄን ማጋጠም ነው። ከዛስ ከስር ከስሯ ቀለበት ማድረግ ነው። ይህ ጨ ይባላል። በጣም ቀላል ናቸው በአጻጻፍ ደረጃ። ይሄ ነገር አይከብደንም ብዬ ስላሰብኩ ነው። ግን ከዚህ ከጎን ቅጥል ማድረግ ወይ ደግሞ ከዚህ ሸፋፋ ማድረግ ወይ ደግሞ እሱ ነው ትንሽ ከባድ የሚሆነው እና ይሄን ቀድሜ የምጽፈው ለዛ ነው። እሺ anyways እንቀጥል እስኪ። እሺ okay። ገ ሁልጊዜም እንደተለመደው ሁለተኛ ሁለተኛ ድምጾች ላይ ምን እናደርጋለን? ወደ ጎን ቅጥል እናደርጋለን። ሁለት እዚህም ጋር እዚህም ጋር እዚህም ጋር ገባችሁ? እንደዚህ አድርጋችሁ ከጻፋችሁ በኋላ ምንድነው የምታደርጉት? ይኸው እዚህ ጋር ከጎኑ፣ ይኸው ከጎኑ ምን አደረጉበት? ቅጥል። ከዛስ ሸፋፋ ሸፋፋ ሸፋፋ። ከዛስ እቺን ደግሞ እግሯ እንዲመለስ ማድረግ። እንደዛ አይነት አጻጻፍ ነው ያላት። እቺ ጋ ትባላለች። ጋ ጋ። እዚች ላይስ ቀለበት ማድረግ ነው። ቀለበት ማድረግ ነው። በጣም ቀላል ነው እያልኳችሁ ነው። See፣ ቀላል ነው በጣም። Okay። እዚች ጋር ደግሞ በዚች በኩል እንዲች አድርገን ምን ማድረግ ነው? ግ። ጎ ስንል ደግሞ እዚች ጋር ጎ ጎ ጎ እንደዛ አይነት ቅርጽ አላት። አሁን የገ ቤተሰብ የመጀመሪያው ምንም አይሆንም። ሁሌም እንደምነግራችሁ የመጀመሪያው ላይ ምንም አንጨምርም። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ እንላለን። ይሄ በጣም ቀላል። ወደ ጠ ቤተሰብ ስንመጣስ እዚህም ጋር ተመሳሳይ trend ነው ያለው። ይኸው ሁለተኛው ላይ ጡ እንላለን። ወደ ጎን ምንድን ነው ያደረግኳት? ቅጥል። ከዛስ ጢ እላለሁ። አያችኋት? ሸፋ ጢ ሸፋፋ ጢ እላለሁ። አራተኛው ላይ ስደርስ ባለ ሁለት እግርና ባለ ሶስት እግር ከሆኑ አራተኛ ድምጻቸው ላይ እግራቸው ያጥራል ብለናል። You see፣ ይህ አሁን ባለ ሶስት እግር ነው። ስለዚህ አራተኛ ድምፁ ላይ እግሩ ያጥራል፣ እግሩ ያጥራል። ይሄው ይህ ጣ ነው። ጣ ምን አደረግኩት? እግሩን አሳጠርኩት፣ እግሩን አሳጠርኩት። ከዛ አምስተኛ ድምፅ ደግሞ እንደተለመደው አምስተኛ ድምፅ ላይ ቀለበት ነው የምናደርገው።
ቀለበት። አያችኋት? ቀለበት ቀለበት። ሌላው ስድስተኛ እና ሰባተኛ ድምጾች እንደየፊደላቱ የራሳቸውን ቅርጽ ስለሆነ የሚይዙት ይሄኛው እነዚህ አጠር አጠር ይሉና እነዚህ አጠር አጠር ይላሉ ጥ ማለት ነው። ከዛ ምን መሰላችሁ የሚሆነው ይሄ እሺ እንደዚህ ይሆናል። ጥ ጥ እንደዚህ ይሆናል። ጦ ስንል ደግሞ ጦ እግሩ በቀኝ በኩል ሁለት እግሩን ማሳጠር ነው። እንዴት? ከዚህኛው በተቃራኒ ከአራተኛው በተቃራኒ ምን ማድረግ ነው? ማሳጠር። በደንብ ልብ ብላችሁ ብትመለከቱ ይሄ ነገር ከባድ አይደለም፣ ከባድ አይደለም። Okay፣ ይሄን በደንብ ተመልከቱት። ይህን ጨ በደንብ ተመልከቱትና አሁን አጥፍቼ እንደገና ልጽፍ ነው። ለምን መሰላችሁ ማጠፋው? ተቀራረበ፣ በደንብ እንዲታየን አጥፍቼ ልጽፍ ነው ማለት ነው። ላጠፋው ነው። Okay፣ አያችሁ አይደለም? ይሄ ጨ ነው። ጨ። Okay፣ ጩ ለማድረግ ልብ በሉ። ጩ ጩ ጨን ስንጽፍ በነገራችሁ ላይ መጀመሪያ እንደ ጠ ነው የምንጽፈው፣ እንዲቀለን ማለት ነው። እንደምን እንደ ጠ እንደዚህኛው ነው የምንጽፈው። ከዛ ምንድን ነው የምናደርገው? እዚህ ውስጥ አንድ ቀለበት፣ እዚህም ውስጥ አንድ ቀለበት፣ እሺ፣ እዚህም ውስጥ አንድ ቀለበት። ከዛስ ከጎኑ ሳረግበት ማን ይሰጠኛል? ጩ ጩ፣ ሁለተኛውን ማለት ነው። ሶስተኛው ደግሞ ልክ በተመሳሳይ እንጽፍና አያችሁ፣ ይህንም በተመሳሳይ ምን እናደርጋለን? በዚህ ቀለበት በዚህ ቀለበት፣ ሶስተኛው ሸፋፋ ስለሚሆን ሶስተኛው ላይ ምንድነው የማደርገው? ሸፋፋ። ቀለበቱን አስወግድና ምን አደርግላታለሁ? ይቺ ሸፋፋ። ጫ ለማድረግ ደግሞ ጨ ባለ ሶስት እግር ስለሆነ አራተኛ ድምፁ ላይ ስንደርስ እግሮቹ ያጥራሉ። እንዴት? እንደዚህኛው። Okay። ስለዚህ ጨ ይኸው ልክ እንደዚህ አድርጌ ጽፈውና ምንድነው የማደርገው? እዚህ ላይ በውስጥ ቀለበት፣ እዚህም ላይ በውስጥ ቀለበት፣ እዚህም ላይ በውስጥ ቀለበት። ይህ ጫ ነው። ጫ ጫ። ጬ ስንል ደግሞ አምስተኛው ማለት ነው። ጬ ልብ በሉ። ጬ ልክ እንደዚህ ጽፋለሁ። ከዛስ ቀለበቶቹን በዚህ በዚህ በኩል እሰራለሁ። ከዛስ እዚች ላይ ሳብ አድርጌ ሌላ ቀለበት እሰራለታለሁ። ጬ ማለት ይሄ ነው። አምስተኛ አምስተኛ ድምጾች ባለቀለበቶች ከመሆናቸው ጋር ተያይዞ ጨ ደግሞ እንደምታዩት ከታችም ቀለበት ስላለው ቀለበት እንዴት ነው የሰራንለት? ከጎን ሳብ አድርገን ቀለበት ሰርተንለታል። ጭ ለመጻፍ ደግሞ ጭ ልክ እንደዚህ እንጽፋለን መጀመሪያ። Okay፣ ይሄው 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 እንደዚች እንጽፋለን። ከዛስ እዚች ጋር እንደዚህ፣ እዚህም ጋር እንደዚህ፣ እዚህ ላይ ደግሞ እንደዚህ። ጭ ማለት ይሄ ነው። ጭ ማለት ይሄ ነው። ካልታየ እንደገና ጽፈዋለሁ። ይሄው እሺ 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 እንደዚህ ጽፈዋለሁ መጀመሪያ። ከዛ ምንድን ነው የማደርገው? እዚህ እንደዚህ፣ እዚህም እንደዚህ፣ እዚህም ጋር ቀለበት እንሰራለን። ጭ ጭ። ከዛ የመጨረሻው ጮ ነው። ይሄው ይሄው እግሮቹ ናቸው የሚያጥሩት በዛ በኩል። ስለዚህ ምን አደርጋለሁ? ይሄው በቃ እንደዚህ ቀላል ይሆናል ማለት ነው። ቀላል ቀላል ቀላል። ይሄው በእያንዳንዱ መካከል ያለው ልዩነት ቀላል ነው። እስኪ እናንተ ስማችሁን ጻፉ፣ ስማችሁን ጻፉ፣ ሙሉ ስም ስማችሁን ጻፉ። ስማ ች ሁ ን ጻ ፉ። ስማችሁን ጻፉ። ስማችሁን ጻፉ።
ስማችሁን ጻፉ። አስቴር አለሙ ዘለቀ የምትባል ሰው ካለች አስቴር አለሙ ዘለቀ ሙሉ ስም ሲጻፍ እስከ አያት ነው፣ እስከ አያት ማለት ነው። እስከ አያታችሁ እስኪ ስማችሁን ጻፉ። ምክንያቱም ብዙ ቦታ ስም ነው የምንጠየቀው። ፎርም ስንሞላ whatever የትም ቦታ ብንሄድ ፎርም ስንሞላ እያንዳንዱ ነገር ላይ መጀመሪያ የሚቀድመው ስም ነው። ስምና ፊርማ ማለት ነው። ስምና ፊርማ የግድ ዳኜ ብዬ ስሜን ዳኜ ብዬ ልክ ልዩ ፊርማዬን ማስቀመጥ አለብኝ። የሆነ ቦታ ስሄድ ዳኜ ብዬ ከዛ ልዩ ፊርማዬን ማስቀመጥ መቻል አለብኝ። ስለዚህ ነው ስም ነው ብዙ ቦታ ስምና ፊርማ ይጠየቃል የምንለው። So እስኪ እነዚህን እንቁጠራቸው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጊ፣ ጉ፣ ገ፣ ገ። እሺ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ፣ ጠ፣ ጠ። ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ፣ ጨ። ገ፣ ጠ፣ ጨ፣ ገ፣ ጠ እና ጨ። ይኸው ጉ እንላለን። ጉ፣ ጡ፣ ጩ፣ ጊ፣ ጢ፣ ጪ ሶስተኛ ሶስተኛው ማለት ነው። እሺ፣ ይህ ደግሞ ጋ፣ ጋ፣ ጣ፣ ጫ፣ ጌ፣ ጤ፣ ጬ። እሺ፣ ግ፣ ጥ፣ ጭ ከዛ ጎ፣ ጦ፣ ጮ እንላለን። እንግዲህ በዛሬው ትምህርት ጥሩ ነገር እንደጨበጣችሁ ተስፋ አደርጋለሁኝ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነበርኩ። ከዳኘ ጋር ስለነበራችሁ ቆይታ ምስጋና ከልብ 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 የመነጨ ነው። ይህን channel like እንዲሁም share በማድረግ እናሳድገው። ምናልባት ብዙዎችን የሚጠቅም ነው እና ብናሳድገው ክፋት የለውም። በጣም ብዙ ልጆች እየተቸገሩ ይገኛሉ። በመጻፍና ማንበብ ባለመቻላቸው ምክንያት በጣም እየተቸገሩ ነው የሚገኙት። የአብዛኛው ሰው ፍላጎት እንደየእምነቱ የእምነት መጽሐፍትን ማንበብ ነው። የእምነት መጽሐፍት ደግሞ ምንድን ናቸው ከተባለ የእስልምና እምነት ተከታይ የሆነ ሰው ቁርአንን በአረበኛ ይችላል። ቁርአንን ቀርቶ ቁርአንን ይችላል፣ ግን ትርጉሙን በአማርኛ ማወቅ ይፈልጋል። ሌላው ደግሞ ከእስልምና እምነት ውጭ ያለ ደግሞ በተለይ አሁን ኦርቶዶክስ እና ፕሮቴስታንት ከሆነ ደግሞ ምንድነው ማንበብ የሚፈልጉት? መጽሐፍ ቅዱስ። ማንም ሰው የእምነቱን መጽሐፍ ማንበብ ይፈልጋል እና መጽሐፍ ቅዱስ ማንበብ ይፈልጋሉ፣ ጸሎት ማድረግ ይፈልጋሉ፣ ማንበብ ማለት ነው። እና ለዚህ ነገር ደግሞ እንዲበቁ ማድረግ መቻል እውነት ለመናገር በጣም ትልቅ ነገር ነው እና share አድርጋችሁ ለአንድ ሰው share አድርጋችሁ አንድ ሰው እዚህ ተምሮ ከዛ ቁርአንን በአማርኛ ተርጉሞ ማወቅ ቢችል፣ መጽሐፍ ቅዱስ ማንበብ፣ ጸሎት ማድረስ ቢችል በጣም ትልቅ ነገር ነው፣ ትልቅ በረከት ነው እና share እያደረጋችሁ ለብዙ ሰው እንዲደርስ ማድረጋችሁን አትርሱ። ሀሳብ አስተያየት ካለ ከውስጥ መስመር ላይ ማስቀመጥ ትችላላችሁ። Comment section ኑ ላይ በስልክም እየደወላችሁ ይሄ ቢቀነስ ይሄ ቢጨመር የምትሉት ነገር ካለ እኛ አስተያየቶቹን ለመቀበል ዝግጁ ነን። እናመሰግናለን። አብራችሁኝ ስለምትሆኑ ስለምታበረታቱ እጅግ ነው የማመሰግነው። መልካም ጊዜ ተመኘሁ።